ራስህን ለማስከበር ከፈለክ ዝምታህን አብዛ፣ ትከበራለህ። ራስህን ለማስከበር ከፈለክ ብዙ አታውራ፣ ትናቃለህ። ራስህን ለማስከበር ከፈለክ ያለህን ሁሉ አለኝ አትበል፣ ትገመታለህ። ራስህን ለማስከበር ከፈለክ ስኬትህን እውን ለማድረግ እድልህን ብቻ አትጠቀም፣ ጥረትና ድፍረት ይኑርህ። ብዙውን አዳምጥ፣ የሚጠቅምህ ላንተ አድርገው። ራስህን ለማስከበር ከፈለክ። አህለን አህለን ቤተሰብ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ውድ ቤተሰቦቼ ተጠፋፍተናል ተጠፋፍተናል። እንዴት ናችሁ? ደህና ናችሁ ወይ? ተናፍቃችኋል ተናፍቃችኋል ተናፍቃችኋል። ዛሬ ይዤላችሁ የመጣሁት ሳነብ ካገኘሁት በጣም ደስ ደስ የሚሉ ምክሮችን፣ ደስ ደስ የሚሉ፣ በጣም ያስተምራሉ፣ ያዝናናሉ ያልኳቸውን ይዤላችሁ የመጣሁት። ርዕሱን እንዳያችሁት ራስህን ለማስከበር ከፈለክ ይላል። እንዴት ነው ራሳችን ማስከበር የምንችለው? እንዴት ነው በራሳችን የምተማመነው? እንዴት ነው በራሳችን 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 የምትል አጠር ያለች ጽሁፍ ነች። እስከ መጨረሻው ድረስ አዳምጧት። ሌላም ጋብዛችኋለሁ። ደግሞ like፣ share፣ subscribe አድርጉኝ ስወዳችሁ። ራስህን ለማስከበር ከፈለክ ዝምታህን አብዛው፣ ትከበራለህ። ብዙ አታውራ፣ ትናቃለህ። ያለህን ሁሉ አለኝ አትበል። ያለህን ሁሉ አለኝ አትበል፣ ትገመታለህ። የስኬትህን እውን ለማድረግ እድልህን ብቻ አትጠቀም፣ ጥረት እና ድፍረት ይኑርህ። ብዙን አዳምጥ፣ የሚጠቅምህን ላንተ አድርገው። ዝም ብለህ አታውራ፣ ተለማመድ። ዝም ብለህ አታንብብ፣ ተቀበል። ዝም ብለህ አትቀየር፣ ቀይር። ዝም ብለህ አታግኝ፣ ጠብቅ። ቃል አትስጥ፣ አረጋግጥ። ዝም ብለህ አትውቀስ ወይም አታበረታታ። ዝም ብለህ አታስብ፣ አስብ። ብቻ አትውሰድ፣ ስጥ። ብቻ አትውሰድ፣ ስጥ። ዝም ብለህ አትስማ። ዝም ብለህ አታልም፣ አድርገው። ዝም ብለህ አትስማ፣ በደንብ ስማ። ዝም ብለህ አትናገር፣ አዳምጥ። ዝም ብለህ አታማር፣ ተለማመድ። ዝም ብለህ አታንብብ፣ ተቀበል። ዝም ብለህ አትቀየር፣ ቀይር። ዝም ብለህ ማለት አሁን ለማለት የፈለገው ዝም ብለህ አታንብብ፣ ተቀበል። ያኔ እንትን የምንለው ነገር ተግባራዊ እናድርግ ለማለት ነው አባባሉ። እርግጠኛ ነኝ ገብቷችኋል። እርግጠኛ ነኝ። ዝም ብሎ ማንበብ ብቻ ጥቅም የለውም። ዝም ብሎ የሆነ ነገር ብቻ ዝም ብሎ ማውራት ብቻ ጥቅም የለውም እንደማለት ነው። ብቻ በጣም ደስ ደስ የሚሉ እንትኖች ነበሩ። ምኖች ነው የሚባሉ አባባሎች፣ አባባል ብቻ ሳይሆን ትክክለኛ አባባሎች ናቸው። ውድ ቤተሰቦቼ ይሄ ሰምተን ተግባራዊ ለማድረግ ያብቃን። እሺ ቤተሰብ፣ አንድ ሌላ ልጨምራችሁ፣ አንድ ሌላ ልጨምራችሁ። መሰረታዊ የህይወት ህጎች ይላል። ስትናገር እርጋታ ይኑርህ፣ ብዙ አታውራ፣ አዳማጭ ሁን፣ ሰውን ሁሉ አትመኑ፣ ከምንም በላይ ለጤናችሁ ቅድሚያ ስጡ። It's correct፣ ትክክል ቤተሰብ ትክክል። ከምንም በላይ ለጤናችሁ ቅድሚያ ስጡ። ሁልጊዜ ተማሩ፣ ትምህርት አያልቅም። ትክክል ready። በተለይ በተለይ እኛ ስደት ሀገር ያለ ነው ብዙ እድል አለን። ከስራም ጋር ቢሆን ብዙ የመማር፣ በተለይ ስለ ዲናችን ምናምን እንደዚህ አይነት ነገር በጣም ብዙ ብንማር የበለጠ ውጤታማ እንሆናለን እና ትክክል። በራስ የት ነበርኩ? Sorry ቤተሰብ፣ sorry ቤተሰብ፣ የት ነበርኩ? Okay፣ እንደገና ሀላይ ልጀምር። በቃ ስትናገር እርጋታ ይኖራችሁ፣ ስትናገሩ እርጋታ ይኖራችሁ። ብዙ አታውሩ፣ አዳማጭ ሁኑ። ሰውን ሁሉ አትመኑ። ከምንም በላይ ለጤናችሁ ቅድሚያ ስጡ። ሁልጊዜ ተማሩ፣ ትምህርት አያልቅም። በራስ መተማመን ይኑራችሁ። ለቤተሰባችሁ ቅድሚያ ስጡ። ትክክል ቤተሰብ፣ ከምንም በላይ ቤተሰብ ነው። ከሚጠቅማችሁ በላይ፣ ከሚጠበቅባችሁ በላይ ስሩ። ከእናንተ የተሻለና ስኬታማ ሰዎችን ጓደኛ አድርጉ። ሲያስቀርቡን አይደለ፣ ሲያስቀርቡን ከእናንተ የተሻለ ስላችሁ አሁን ለምሳሌ አንዳንዶች እነሱ ተሽለው ከተገኙ እኛ ያልተሻልነውን ለማቅረብ ትንሽ ያዳግታቸዋል አይደል? ስለዚህ ሲያስቀርቡን አይደለ። ለማንኛውም ከዚህ ከተስማማኝ ነገር ከሚጠበቅባችሁ በላይ ስሩ ይላል። ከሚጠበቅብን በላይ ከሰራን ወደው ሳይሆን ተገደው ያስቀርቡናል። ምክንያቱም እኛም እንደነሱ እኩል ነን፣ እየሰራን ነው። ከምንም በላይ ከስራም ይሁን ከምንም ከምንም በላይ ዋናው እኛ ራሳችን ታማኝ መሆናችን እና ለራሳችን ያለን ትልቅነት ማለት ራሳችን ስናከብር፣ አንድ ሰው እኮ ራሱን ካከበረ ማንም ያከብረዋል። ራሳችን ዝቅ ካላረግን ማንም ሰው ሊያከብረን ይችላል። ስለዚህ ክብር ለራሳችን፣ ራሳችን እናክብር። ወፈርነ፣ ከሳነ፣ ቀጠነ፣ ጠቆርነ፣ አጠርነ፣ ምናልነ ሳንል በራሳችን ተማምነ፣ አሁን ብዙ ሰዎች አሉ አይታችኋቸው ከሆነ ሚዲያ ላይ በራሳቸው ብቻ ተማምኖ በጣም ብዙ ነገር መስራት የሚችሉ ማንንም ሰው ሳይሰማው ምናምን። ስለዚህ ቅድሚያ ለራሳችን፣ ራሳችን እናክብር። ራሳችን ካከበርነ ማንም ያከብረናል። ማንም ከደረሰበት እንደርሳለን። ብቻ በስራችን ጠንክረን እንስራ፣ ጎበዝ እንሁን ቤተሰቦቼ። ብቻ ዛሬ አሪፍ አሪፍ አባባሎችን ይዤላችሁ የመጣው አባባል ብቻ ሳይሆን ጠቃሚ ምክሮችም ናቸው። ጠቃሚ ምክሮችም ናቸው። ውድ ቤተሰቦቼ እንደወደዳችኋቸው ተስፋ አደርጋለሁ። እስቲ እናንተም አንዳንዴ ከፍትፈታ ወጣ ብለን፣ እስኪ አንዳንዴ ከፍትፈታ ወጣ ብለን የሚያስተምሩ ነገሮችን ብቻ የሚያስተምሩም ያዝናናሉ ያልናቸውን ብናቀርብ ደግሞ አሪፍ ነው። ምክንያቱም አንዳንዴ እውነት ነው፣ ያው ስራ ስለሌለ እኛ ማዳም ቤት ተቀምጠን የምንሰራው ስራ ስለሌለ ስለ እነንትና ብቻ እያነሳን በዚህ ወጦ በዚህ ገብቶ ምናምን ምናምን ምንም ጥቅም የለውም፣ ምንም ጥቅም የለውም ማለት ነው። ግን በተቻለን አቅም። እሺ፣ የመጨረሻ የመሰነባበቻ አንዲት ብቻ አጠር ያለች፣ አንዳንዴ ሳናውቅ ሰውን ቅስም እንዳንሰብር እንጠንቀቅ። ስለ ገንዘብ ገንዘብ የሌለው ሰው ፊት አታውራ። ስለ ጤንነትህ ህመምተኛ ፊት አታውራ። ስለ ጥንካሬህ ደካሞች ፊት አታውራ። ስለ ደስታህ የተከፋ ሰው ፊት አታውራ። ስለ ነፃነትህ እስረኞች ፊት አታውራ። ምክንያቱም ከበፊቱ የበለጠ እንዲቆስሉ ምክንያት ትሆናቸዋለህ እና ይላለኝ። ስለ ገንዘብ ገንዘብ የሌለው ሰው ፊት አታውራ። ስለ ጤና ህመምተኛ ፊት አታውራ። ስለ ጥንካሬ ደካሞች ፊት አታውራ። ስለ ደስታ የተከፉ ሰዎች ፊት አታውራ። ስለ ነፃነትህ እስረኞች ፊት አታውራ። ምክንያቱም ከበፊቱ የበለጠ እንዲቆስሉ ምክንያት ትሆናቸዋለህና ይላል። ትክክል ትክክል። አላህ ይሰትር ከእንደዚህ አይነት ነገር።